ስለዚህ ምዕመናን ንስሐ እንዳንገባ ምክንያት የሚሆኑብንን ነገሮች መተው ነው። እንደ ሁለተኛው ልንገራችሁና ወደ ሌላው ነጥብ እመጣለሁ። አንዳንድ ሰው ደግሞ ንስሐ ግባ ሲባል ሰይጣን መቼስ ኃጢአት ስትሰራ አይዞ አይዞ ብሎ ያሰራል። ልክ ልትናዘዘው ስትል፣ ልክ ልታስወግደው ስትል ብዙ ጫና ያመጣል። አሁን መልሰህ ለምትወድቀው ይላል። አሁን አታፍርም፣ ይሄን ምን ብለህ ትናገራለህ ይላል። ምን ብለህ ትሰራለህ ያላለህን ኃጢአት ማለት ነው። ስትሰራው ያላፈርከውን ስትናገር እንድታፍር ያደርግሃል። ስትበላው ያላፈርከውን ስተፋው እንድታፍር ያደርግሃል። ኃጢአታችንን ስንናዘዝ ምዕመናን ሰይጣን እኛ ላይ የገነባው የብዙ ጊዜ የኃጢአት ግንብ ይፈርስበታል። ስለዚህ ሰይጣን ሕንፃውን ነው የሚንከባከበው። ጨክነን ኃጢአታችንን ተናዘን ለመንጻት እግዚአብሔር በቸርነቱ ይርዳል። አንዳንዴ ደግሞ አይ አሁን በዚህ ዘመን ምን ካህን አለ ብለን የምትናዘዘው ይላል። መቼስ ስለ ካህናት የምንሰማው ሁሌ ጥሩ ጥሩ ነገር ነው። አቤት በተለይ አሁን ሚዲያው በተስፋፋበት ዘመን በእውነት ስለ አባቶቻችን የምንሰማው ጥሩ ነገር ብቻ ነው? እንደውም ክፉ ነገር ብቻ ነው። ዛሬ የሚነበበው ወንጌል ላይ ሊቀ ካህናቱ ዘካርያስ ይላል ሲያጥብ ገብርኤል ተገለጠለት። ገብርኤል አበሰረው። እንዴት ይሆናል አለ። ይሄ እስኪፈጸም ዲዳ ትሆናለህ ብሎ ቅዱስ ገብርኤል ልሳኑን ዘጋው። ካህኑ ዘካርያስ አጥኖ ሲወጣ አንደበቱ ተዘግቷል። ልብ አድርጉ። ሕዝቡ ቆመው ይጠብቁት ነበር። ሲያዩት ልሳኑ ተዘግቷል፣ ዲዳ ሆነ። ሕዝቡም ይላል ራእይ እንዳየ አስተዋሉ ይላል። ምን እንዳየ አስተዋሉ? እንደ ይቅርታ አድርጉልኝ ምዕመናን፣ አሁን እዚህ ገብርኤል አስቀድሰን ዛሬ ጠዋት አያድርገውና የቀደሱት ካህን ቀድሰው ሲወጡ ዲዳ ሆነው ቢወጡ አሃ ራእይ አይተው ይሆናል እንላለን። የስራቸውን ሰጣቸው ነው የምንለው። በተለይ ትንሽ ችግር ካለማ ቀጣቸው ነው የምንለው። እንኳን ክፉ ሆነው ጥሩ ካህን ቢሆኑ እንኳን እንዲህ ላይ ላዩን ስታዩ እኮ ጥሩ ይመስሉ ነበር፣ ለካ ብዙ ችግር አለ ነው የምንለው። ማንም ራእይ አይተው አይልም። ዓለም ነው ባንድ የሚሰማው። ስለ አባቶቻችን ብዙ ክፉ ነገር እንሰማለን። ለምንድን ነው የሚራገበው ክፉ ዜና ብትሉ ከካህን የተጣላ ሰው ወደ እግዚአብሔር መንግሥት እንደማይገባ ዲያብሎስ ጠንቅቆ ያውቃል። ሰው ከንስሐ ከራቀ፣ ከስጋው ደግሞ ከራቀ፣ አባቶቹን ከጠላ ወደ እግዚአብሔር መንግሥት መግቢያውን ቁልፍ ነው ያጣው። ሰይጣን ይህን ስለሚያውቅ የቅትለተ ዘካርያስ ዘመን ነው፣ የካህን መገደል የካህን መጠላት ዘመን ነው የመጨረሻው ዘመን። ሰው ንስሐ እንዳይገባ ነው ምዕመናን። የፈለገ ካህን በደለኛ ቢሆን በካህን አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር ነው። በዚህ በቅዱስ ጳውሎስ መልእክት ትርጓሜ ላይ የተጻፈ እውነተኛ ታሪክ ልንገራችሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። አንድ ካህን ይገርማችኋል፣ በጣም ፍቅረ ንዋይ የሚያጠቃቸው ካህን ነበሩ። የገንዘብ ፍቅር የሚያጠቃቸው ካህን ሆኖ ገንዘብ የሚወድ ሊኖር ይችላል አይችልም? ይችላል። ከመጀመሪያዎቹ ካህናት ከ12ቱ ሐዋርያት አንዱ ይሁዳ ገንዘብ ይወድ ነበር። ለገንዘብ ብሎ በ30 ብር ጌታውን ሸጧል። ይህ አይደንቀንም። እና እኚህ ካህን በጣም ገንዘብ የሚወዱ ናቸው። በአጋጣሚ አንድ ባለጠጋ ሰው ይመጣና የንስሐ አባት ይሁኑኝ ይላቸዋል። እሺ ብለው ይቀበሉታል። ከተቀበሉት በኋላ ከጥቂት ቀን በኋላ መልሰው ይጠሩትና ምን ይሉታል? እንደው እባክህ እኔ በጣም ሰፊ የእርሻ መሬት አለኝ እና ይህን እርሻ መሬት የሚያርስልኝ ገበሬ የለኝም። አንተ ግን ብዙ መሬትም ብዙ ገበሬዎችም አሉ እና የኔን መሬት እንዲያርስልኝ እንደው ብርቱ ገበሬ የምትለውን አንዱን ላክልኝና መጥቶ የኔን መሬት ይረስልኝ ብለው ይጠይቃሉ ካህኑ። ከኔ ጋር ናችሁ? አሁን ይህን ጥያቄ ሲጠይቁ ባለጸጋው ምን ችግር አለ አለ። ለካህን እንኳን መሬት ማሳረስ በመጽሐፈ መሳፍንት ቤት ሰርቶ የሰጠም ሰው አለ። ለካህን ይገባል አይገባል? ትንሽ ነገር ነው ይሄ። እሺ ብሎ ገበሬውን ይልከዋል። ይህ ገበሬ ብርቱ ገበሬ ነበር። ሄዶ የካህኑን መሬት እንደው ደህና አድርጎ ያርሰዋል። ሲያርስ በአጋጣሚ የተቀበረ ወርቅ ያገኛል በድስት ሙሉ። ሲያይ ይደነግጥና መልሶ ይቀብረዋል። ከዛ ሄዶ ለባለጸጋው ኧረ በንስሐ አባትህ መሬት ላይ እኮ ወርቅ አገኘው ይለዋል። ሲለው ወርቁ የተገኘው በእሳቸው መሬት ላይ ነው። ስለዚህ ወርቁ የሚገባው ለማን ነው? በሊድና ለእሳቸው ተናገር ይለዋል። እሺ ይላል። ሮጦ ሄዶ ለካህኑ ወርቅ አገኘው በእርሶ መሬት ይላቸዋል። ቅድም እንዳልኳችሁ ካህኑ ገንዘብ መውደድ የሚያጠቃቸው ነበሩና ደስ አላቸው። የታረከው ወርቁን አሉ። ቀብሬዋለሁ አለ።
በል ማታ እንገናኝና የተቀበረበትን ቦታ ታሳየኛለህ፣ ግማሹን ላንተ አካፍልሃለሁ አሉት። እየሰማችሁ ነው። ግማሹን ለገበሬው ሊያካፍሉ ቃል ገቡ። አሁን ይገርማችኋል የሰይጣን ነገር። አካፍልሃለሁ ካሉ በኋላ ቀኑን ሙሉ ሲብሰለሰሉ አሉ። በእኔ መሬት ላይ የተገኘ ወርቅ ለማንም ገበሬ የማካፈለው ምን ስለሆነ ነው አሉ። ሰይጣን በልባቸው ገባ። ይህ እንግዲህ በቅዱስ ጳውሎስ መልእክት ትርጓሜ ላይ የተጻፈ እውነተኛ ታሪክ ነው። በኋላ ማታ ሲያገኙት እገድለዋለሁ ብለው ወስነው ነበር የሄዱት። ወርቁ ያለበትን ሲያሳያቸው ሳያስበው ከበስተኋላው መጥተው ገደሉት፣ ከወራጅ ወንዝ ጣሉት። እሳቸው ማንም አልሰማም ብለው ነበር። ይህን የሰማ ሰው አለ የለም? እግዚአብሔርማ ሰው አይደለም። የወርቁን መገኘት የሰማ ሰው አለ የለም? ማን? ባለጸጋው። አሁን በማግስቱ ቢጠብቅ ቢጠብቅ ገበሬው አይመጣም። በኋላ ወደ እርሻ መሬቱ ሲሄድ የደም ምልክት አየ። በጣም አዘነ። ነገሩ ገባው። ለካ እንዲህ ነው አለ። እሳቸው አንዴ እግዚአብሔር አገልጋይ ናቸው፣ እሱ ይቅጣቸው። ግን አለ እኔ ከአሁን በኋላ መስቀልም አልሳለም፣ ስጋ ወደሙም አልቀበል፣ ቤተክርስቲያንም አልደርስም አለ። እንዲህ አይነት ንግግር ሰምታችሁ አታውቁ? አንዳንድ ሰው እኔ የአባ ገሌን መስቀል በሞት አልሳለምም ይላል። መስቀሉ የማን ነው? አዎ የክርስቶስ መስቀል ደግሞ እንኳን ኃጢአተኛ ካህን ቀርቶ ዲያብሎስ ቢይዘው ይረክሳል? አይረክስም። እሱ ደፍሮ አይዘውም እንጂ። እና ቀረ ከቤተ ክርስቲያን ባለጸጋ። በኋላ ይገርማቸዋል ምዕመናን፣ በህልሙ ምን ያያል? እልም ባለ በረሃ ላይ ብቻውን ሲሄድ ያያል። ከላይ የፀሐዩ ግለት፣ ከታች ደግሞ የአሸዋው ግለት አለ። ሐሩሩ ያሰቃየዋል። ጉሮሮው ደርቋል። በውሃ ጥም እየተሰቃየ ነው። በረሃ ውስጥ ብቻውን በህልሙ ነው የሚያየው። እና በዚያ በረሃ በውሃ ጥም ሲሰቃይ የፏፏቴ ድምፅ ይሰማል። ኮለል ብሎ የሚፈስ ፏፏቴ ይሰማል። ቀስ ብሎ ድምፁን ተከትሎ ሲሄድ እውነትም ንጹሕ ውሃ ኮለል ብሎ እየፈሰሰ ነው። ልብ አድርጉ፣ ጠምቶታል። በረሃ ላይ ነው ያለው። ስለዚህ እንደምንም ብሎ ያን ውሃ ሊጠጣ እጁን ሲሰድ ቢሞክር ቢሞክር ውሃው ላይ ሊደርስበት አልቻለም። በኋላ አንድ ሰው መጣና በንጹህ የወርቅ መቅጃ ከዚያ ንጹህ ውሃ ቀዳና እንካ ጠጣ አለው። ይገርማችኋል፣ ውሃው ንጹህ ነው፣ ግን ቀድቶ የሰጠው ሰው እጁ እጅግ በጣም የቆሰለ ሰው ነው። ሰውነቱ ቆስሏል። ሰውየው ቁስለኛ ነው፣ ውሃው ንጹህ ነው። አይ ሰውየው ቢቆስል ውሃው ንጹህ ከሆነ እኔ ምን ቸገረኝ ብሎ ሊጠጣ ልክ አፉን ሲከፍት ከእንቅልፉ ነቃ። መልእክቱ ምን መሰላችሁ? ንጹህ ውሃ የተባለው የሕይወት ውሃ እኔ ነኝ ያለ የአምላካችን የኢየሱስ ክርስቶስ ስጋና ደም ነው። ለተጠማች ነፍስ እውነተኛ መጠጥ የእሱ ደም ነው። ብርቱ መጠጥ የተባለው የቆሰለው ሰው የተባለው ኃጢአተኛው ካህን ነው። የክርስቶስን ስጋና ደም በኃጢአተኛ ካህን እጅ ብንቀበለው የካህኑ ኃጢአት የስጋው ደሙን ንጽሕና ሊያሳድፈው ይችላል። ይህ ትምህርት ሆኖት ሰውየው ወደ ስጋው ደሙ ተመልሷል። ሁላችንም በቸርነቱ ይመልሰን እግዚአብሔር። ስለዚህ ምዕመናን ንስሐ እንዳንገባ ብዙ ጫናዎች፣ ብዙ ፈተናዎች ከዲያብሎስ አሉ። ሁላችንን ለንስሐ ያብቃል። ሁለት ቁም ነገሮች አነሳና አበቃለሁ ትምህርት። ንስሐ እንግባ ጥሩ ነው። እንናዘዝ የእግዚአብሔር ፈቃድ ነው። ለካህን እንናዘዝ መጽሐፍ ቅዱሳዊ ነው። እንዴት እንናዘዝ የሚለውን ልንገራችሁና ጠቀልላለሁ። ኃጢአታችንን ምዕመናን ዘርዝረን መናዘዝ አለብን። አሁን ይህን ትምህርት የምንማረው ምዕመናን ለጠቅላላ እውቀት አይደለም። እዚህ ቅጥረ ቤተ ክርስቲያን ውስጥ ያለ ሰው ብቻ ንስሐ ቢገባ በሀገራችን ያለውን መከራ ማብረድ ይችላል። በእውነት ሌላ መፍትሄ አትጠብቁ። የነነዌ ሰዎችን አታዩአቸው። ዮናስ መጣ፣ አንድ ቃል ነው የተናገረው። ረጅም ስብከት እንኳ አልሰበከ፣ ሰላምታ አልሰጠ፣ ንስሐ ግቡ አላለ፣ እንዲሁ ነው አላለ። ነነዌ በ3 ቀን ትገለበጣለች ነው ያለው። ምን ትላለች? ስብከቱን አልገመገሙም፣ ራሳቸውን ነው ያዩት። ትገለበጣለች የሚለውን ቃል ይዘው ከላይ እስከታች ንስሐ ገቡ። ሁላችን እንዲህ ያለ ንስሐ ያድለን እግዚአብሔር። አዎ አሁን ብዙ እነሱ በአንድ አረፍተ ነገር ነው ንስሐ የገቡት። እኛ ብዙ ተሰብከንም ደንድነናል ልባችን በእውነት። እና እንዴት እንናዘዝ? ኃጢአታችንን ዘርዝረን መናዘዝ አለብን። ኃጢአቱን የሚሰውር አይለማም ይላል ጠቢቡ ሰሎሞን።
ኃጢአቱን የሚሰውር አይጸድቅም ማለት ነው። አይለማም አይጸድቅም ነው ለተክል። ኃጢአታችንን ስንገልጠው እግዚአብሔር ይሸፍነዋል። ስንሸፍነው እግዚአብሔር ይገልጠዋል። ቀላል ምሳሌ ልስጣችሁ። ነቢየ እግዚአብሔር ዳዊት በሕይወት ዘመኑ አንድ የሰራው ከባድ ኃጢአት ነበር። መጀመሪያ ስራ መፍታት ነው። ስራ ፈቶ በሰገነቱ ሲመላለስ ቤርሳቤ የተባለች ሴት አየ። ባያት ጊዜ ልቡ በዝሙት ጦር ተነደፈ። ማናት ብሎ ጠየቀ። ሲጠይቅ የኬጢያዊው የኦርዮ ሚስት ናት አሉት ይላል። የሰው ሚስት ናት ከተባለ በኋላ ጨዋታ ያስፈልጋል፣ ማቆም ነበረበት። እሱ ግን አስጠራት፣ አስነወራት ይላል። አሁን ይቺ ሴት ጸነሰች፣ ዜናውን ላከችበት። ዳዊት አሁን የወታደር ሚስት ቀምቶ አስረገዘ ቢባል ለስሙ ጥሩ ነው አይደለም። ስለዚህ እንማ ማደበስበስ አለብኝ ብሎ ባሏን ከጦር ሜዳ አስጠራ ይላል ኦርዮ። መጣ፣ እንዴት ነህ አለው። ስለ ጦሩ ጠየቀው። በል ግባ ብላ ጠጣና ከቤት ገብተህ እግርህን ታጠብ ተኛ አለው። እንደው ከሚስት ጋር ተኛ ማለት ነው የቀረው። ይህ ሁሉ ጭንቀት ኃጢአቱ ምን ለማድረግ ነው? ለመሸፈን ነው። ኦርዮ ግን ውጭ አደረ። ምን ነው ከውጭ አደር ካለው በማግስቱ ጠርቶ የእግዚአብሔር ታቦት በደጅ አድራ በጎጆ ሆና የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት እኔ ገብቼ ከሚስቴ ጋር እተኛለሁ አለ። ከምኔ ጋር? ዳዊት እኮ ከሰው ሚስት ጋር ነበር የተኛው። እሱ ግን ከሚስቴ ጋር እንኳን እንዴት እተኛለሁ አለ። ይህ ታሪክ የተጻፈልን ዳዊት እንደው ዘማዊ አድርገን እንዳንረዳው አደራችሁ። አንዴ ለበደለው እድሜ ልክ አልቅሷል ዳዊት። እኛ እድሜ ልክ ለበደልነው አንዴ አልቅሰን አናውቅም። ለምንድን ነው የተጻፈልን? እንደ ዳዊት ያለ ቅዱስ፣ እንደ ዳዊት ያለ ልበ አምላክ፣ እንደ ዳዊት ያለ ፈዋሽ ሀብተ ፈውስ የተሰጠው፣ እንደሱ ያለ ዘማሪ፣ እንደሱ ያለ ቅዱስ እንኳን በኃጢአት ተፈትኖ ወድቋል። ማንንም ሰው እንዳናምን ነው። እሳቸው እኮ የበቁ ናቸው፣ እሱ እኮ አዋቂ ነው፣ እሱ እኮ ዘማሪ ነው፣ እሱ እኮ አጥማቂ ነው፣ እሳቸው እኮ ሰባኪ ብሎ ነገር የለም። ኃጢአት ወግታ ያልጣለችው የለም። እግዚአብሔር ሁላችንን ይጠብቃል። ማንንም እንዳናምን የተጻፈው ይሄ ለታሪክ። አሁን ዳዊት ድጋሚ ሞከረ፣ ኦርዮ አልሰማውም። እንዲገደል ደብዳቤ አጽፎ ሰደደው። ኦርዮ እየለፈለፈ እስራኤልን ከርታችሁ ታቦተ ጽዮንን ከርታችሁ ወዴት ትሄዳላችሁ እያለ ተደብድቦ ሞተ ይላል። ይህ ሁሉ ሲፈጸም ከሰማይ ሆኖ ማን ይመለከታል? አሁን እግዚአብሔር ነቢዩ ናታንን ላከው ወደ ዳዊት። ንጉሥ ሆይ አለው፣ በሀገር በደል ተፈጽሟል አለ። ምን ነው አለ። አንድ ሰው ብዙ በጎች ነበሩት፣ ባለጸጋ ሰው ነበር። ከኔ ጋር ናችሁ ምዕመናን? ከጎረቤቱ ደግሞ አንዲት በግ ያለችው ድሃ ሰው ነበር እና የድሃ ሰው ወደ ሩቅ አገር ሲሄድ አንዲቷን በግ ለዚህ ባለጠጋ አደራ ሰጥቶት ሄደ። ይህ ባለጠጋ እሺ ብሎ በጓን ተቀበለ። እንግዳ ሲመጣበት ግን ከብዙ በጎቹ አንዱን ማረድ ሳስቶ ይህ ሰው አደራ ብሎ የሰጠውን በግ አረደበት። ምን ይመስልሃል ንጉሥ ሆይ ምን ይሻላል ስለዚህ ሰው አለ። ይህ ሰው ምናምንቴ ነው፣ ስለ አንድ ፈንታ 4 እጥፍ ይመልስ አለ። ስንት እጥፍ? ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ የፈረድከው በራስህ ላይ ነው አለ። ባለ ብዙ በጎች የተባልከው እግዚአብሔር ባይፈቅደውም ዳዊት ብዙ ቁባቶች ነበሩት ከሚስቱ ውጭ። አንተ ነህ ባለ ብዙ በግ የተባልከው። አንዲት በግ አለችው የተባለው ይህ የዋህ ወታደር ነው፣ አንተን አምኖ ሚስቱን ጥሎ ሊሄደው። እንግዳ መጣብህ የተባለው ጊዜያዊ ፍትወትህ ነው። ከቁባቶች አንዲቱን እቅብት ጠርተህ ማሳለፍ ስትችል አንተን አምኖ ጥሎ ለሄደ ሚስቱን ቀማኸው፣ እሱንም አስገደልከው። ንጉሥ ሆይ የፈረድከው በሌላ ሳይሆን በማን ላይ ነው? ልብ አድርጉ ምዕመናን። ዳዊት ምን ብሎ ፈረደ? ስለ አንድ ፈንታ ስንት እጥፍ ይመልስ? እግዚአብሔር 4 እጥፍ መለሰለት። ይገርማቸዋል። 4 እጥፍ እንዴት? እሱ አንድ ኦርዮንን ያስገደለው። የዳዊት ልጁ ሕፃን ልጁ ከቤርሳቤ የተወለደው ጥቂት ቀይ ቆይቶ ሞተበት። ዳዊት አዝኖ አዝኖ ለምኖ ለምኖ አልተሳካለትም፣ ተወሰደበት ልጁ። አንዴ አለቀሰ። ሁለተኛ የገዛ ወንድ ልጁ ሴት ልጁን እህቱን ደፈረበት፣ በቁሙ አዋረዳት። ሁለተኛ ዳዊት አለቀሰ። ሶስተኛ ይህንን ደፋሪውን ሌላ ወንድሟ የዚህ ሴት ወንድም አቤሴሎም እንዴት እህቴን ይደፍራል ብሎ ተነስቶ ደፋሪውን ገደለው። እሱም የዳዊት ልጅ ነው። ዳዊት ስንት ያለቀሰ? አራተኛ። ይህ ገዳዩ ደግሞ ዳዊት ላይ አምጾ በጦር ሜዳ መከራ አይቶ ሞተ። ዳዊት ስንት ያለቀሰ? አንዳንዴ እግዚአብሔር የማይሰማ መስሎን እንዲያድርግብኝ እንዲጨምርብኝ እንላለን። እግዚአብሔር እንደ ንግግራችን አያድርግብን። አሁን ይህን ሁሉ ታሪክ ለምን አነሳ ነው ምዕመናን? ዳዊት ሰው እስከ ማስገደል የደረሰው ኃጢአቱን ምን ለማድረግ ነው? ኃጢአቱ ተሸፈነ አልተሸፈነ? ይኸው ቁጭ ብለን በግቢ ገብርኤል ቤተ ክርስቲያን በአውደ ምሕረት የዳዊትን ኃጢአት እየሰማን ነው አይደለም? አሁን እሱ የዛ ዘመን ሰዎች እንዳይሰሙ ነበር የፈራው። መማሪያ ያደረገው እግዚአብሔር መማሪያ ከመሆን ይሰውረን። በወንጌል እንኳን ኃጢአቱ አልተሸሸገም። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ እሴይም ዳዊትን ወለደ ብሎ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ነው የሚለው። ከማን ሚስት? እግዚአብሔር የሁላችንን ኃጢአት ይሸፍንልን። እሱ እንዲሸፍነው ግን እኛ በንስሐ መግለጥ አለብን ምዕመናን። አሁን ችግሩ አንዳንዶቻችን ንስሐ ግቡ ሲባል ካህን ፊት ይቀርብና አንዳንድ ሰው እንደው ብልጥ ለመሆን ይሞክራል ሲናዘዝ። ከኔ ጋር ናቸው። እንደው ድብስብስ ያለ ንስሐ የሚናዘዝ ሰው አለ። በተለይ ወጣቶች ላይ ይታያል። እንደው ካህን ፊት ይቀርቡና እንደው አባቴ በቃ ዝርዝር ውስጥ መግባት አያስፈልግም፣ በቃ ኃጢአት የተባለውን በሙሉ ምን ብያለሁ ይቻላል እንደሱ? እስቲ ምዕመናን ሐኪም ቤት ሄዳችሁ ዶክተር ፊት ቀርባችሁ ዶክተር እንደው ዝርዝር ውስጥ መግባት አያስፈልግም፣ በቃ በሽታ የተባለውን በሙሉ ታምሜያለሁ ትላላችሁ ብንል መድኃኒት ይሰጣል። በሽታውን የደበቀ ምን የለውም፣ ኃጢአቱን የደበቀ ስርየት የለውም። ኃጢአታችንን ስንደብቅ እግዚአብሔር ይገልጥብናል። ቅዱስ ባስልዮስ ምን ይላል? በሐኪም ፊት ቁስልህን ገልጠህ እንደምታሳይ በነፍስህ ሐኪም በካህኑ ፊት ዲያብሎስ የቆሰለህን የኃጢአት ቁስል ገልጠህ አሳየው ይላል። ደፍሮ ለመናዘዝ እግዚአብሔር በቸርነቱ ይርዳል። አንዳንድ ሰው ደግሞ ትልልቁን ኃጢአት ትቶ እንደው ጥቃቅኑንም ይናዘዛል። ትንን እንደው ይቅርታ አድርጉልኝ፣ እውነት ይሁን ውሸት አላውቅም። አንዲት እናት ካህን ፊት ቀርበው ምን አሉ ይባላል? እንደው በሰንበት ቆሎ በልቻለሁና እንደው ወፍጮ ማስፈጨት ይሆንብኝ ይሆናል ይባላል። እስቲ እንደው እግዚአብሔር ያሳያችሁ። አሁን ሀገር የበጠበጠው ወፍጮ ነው። ስንት ኃጢአት ቁጭ አድርገን ማለት ነው። ይሄ የአይሁድ ጸባይ ነው። አይሁድ ክርስቶስ ምን ይላቸዋል? ግመልን የምትውጡ ትንኝን የምታጠሩ ይላል። ግመልን ምን የምትሉ እንደ ግመል ያለውን ኃጢአት ደብቃችሁ ጥቃቅኗን። እውነት አሁን ያሉትን እስራኤል የሄዶ የጎበኘ ሰው ካለ ምዕመናን እስራኤላውያን፣ አሁን ያሉት እስራኤላውያን ምን ያህል ወግ እንደሚያጠብቁ ልንገራችሁ። ህንፃ ሲወጡ ሊፍት አለ አይደለም? መውጫ ወደ ላይ በሊፍት ሲወጡ ሰንበት ከሆነ ለምሳሌ ሰባተኛ ፎቅ የሚወጣ ሰው 7 ቁጥርን በጣቱ መንካት አለበት አይደል? ከነካው ሰንበት ማፍረስ እንዳይሆንብኝ ብለው የሰንበት ሊፍት የሚባል አለ ለብቻ በየ floor ኡ እየሄደ የሚቆም ማለት ነው። እሱ ከሌለ ሰው ይጠሩና እባክህ ንካልኝ ይላሉ። ማን ኃጢአት ውስጥ እንዲገባ ማለት ነው። ምን አይነት እንደው እግዚአብሔር ያሳያል። እንዲህ የአይሁድ ጸባይ ያለው አለ። ጥቃቅኑን ኃጢአት እየነቀሰ ትልልቁን የሚሰራ። በእውነት በግልጽ ተናዘን ሰላም ለማግኘት እግዚአብሔር በቸርነቱ ይርዳ። መናዘዝ መረጋጋት ነው። ምዕመናን፣ ናዘዛ አረጋጋ ነው። ሰው በትክክል ኃጢአቱን ዝርግፍ አድርጎ ሲናገር እግዚአብሔር ይቅር ይለዋል። ሁላችን ተናዘን ሰላም ለማግኘት እግዚአብሔር በቸርነቱ ይርዳ። አው ጥቃቅኑን ትተን ብዙ ወደ መጨረሻው ነጥብ ልምጣ፣ ሰዓት ላለመውሰድ ምዕመናን። እንግዲህ በቤተ ክርስቲያናችን ንስሐ እንገባለን። ንስሐ ከገባን በኋላ አባቶቻችን ካህናት የሚሰጡን ቀኖና አለ። ስለ እሱ ልንገራችሁ እናበቃለን። ደከማችሁ? ምንድን ነው የሚሰጠን ቀኖና? እስቲ ንገሩኝ። አሁን አንድ ሰው ንስሐ ከገባ በኋላ የንስሐ አባቱ መምህረ ንስሐው የሚሰጡን ቀኖና አለ። ምን ምን ይሰጠዋል? ጾም ይሰጠዋል፣ ስግደት፣ ጸሎት፣ ምጽዋት፣ ብዙ አይነት አለ። ፈውስ መንፈሳዊ የሚባል መጽሐፍ አለ በቤተክርስቲያናችን። ብዙ አይነት የቀኖና አይነት ተጽፏል። ካህኑ ሊቆጡ ይችላል፣ ሊገስጹት ይችላል። አባት ልጁን መቆጣት ይችላል አይችልም? እኛ አሁን ቀና ብለው እንዲያዩን አንፈልግም። ችግራችን ይሄ ነው። ካህን ልጁን መቆጣት ይችላል። በዚህ በውዳሴ ማርያም ትርጓሜ ላይ አንዲት ሴት ኃጢአቷን ለቅዱስ ኤፍሬም ሄዳ ተናዘዘች ይላል። ለቅዱስ ኤፍሬም ጽፋ ሰጠችው። አነበበው፣ አጠፋውና አንዱን ኃጢአት ብቻ አስቀረባት። ሁሉም ፍቆ ምነው አባት ይህንን ኃጢአት ተውክብኝ አለችው። ባስልዮስ የሚባል አባት አለ፣ ወደ እሱ ሂጂና እሱ ይፋቅልሽ አላት። እሺ ብላ ከሶሪያ እስከ ቂሳሪያ ድረስ ሄደች። ስትሄድ ቅዱስ ባስልዮስ አይ እሱ ይፋቅልሽ ብሎ መልሶ ወደ ኤፍሬም መለሳት። እሺ ብላ ወደ ቅዱስ ኤፍሬም ስትመለስ የለም አሁንም ተመልሰሽ ወደ ባስልዮስ ሂጂ አላት። ባስልዮስ ጋር ስትሄድ ሞቶ አገኘችው። ቅዱስ ኤፍሬም ሞቶ ታገኘዋለሽ፣ መቃብሩ ላይ አስቀምጪው ይፋቅልሻል ብሏል ነበር። ካህን ቢሞትም ስልጣኑ አይሞትም። ወስዳ ከመቃብሩ ስታስቀምጠው ኃጢአቷ ተፋቀላት ይላል። በጣም ጥሩ እልል አላችሁ አይደል? አሁን እኛ ብንሆን እዚህ ግቢ ገብርኤል ተናዘን ካህኑ እንደው ሩቅ አልውሰዳችሁ ከግቢ ገብርኤል እዚሁ ስላሴ ያሉ ካህን ጋር ሂድና ይፍቱኝ በል ብለው ቢልኩን ስላሴ ስንሄድ ስላሴ ያሉት አባት ግቢ ገብርኤል ተመለስ ቢሉ የግቢ ገብርኤሉ አባት ደግሞ አይ ተመልሰህ ስላሴ ያሉት አባት ጋር ሂድ ቢሉ እንሄዳለን። እኔ ካልጠፋ ቄስ ምን አንከራተተኝ ነው የምንለው አይደል? ድሮም የከተማ ቄስ አልወድም ነው የምንለው። የኃጢአተኛ ትዕቢተኞች ነን። ምንድን ነው ዓላማው? እዚያ ሂጂ እዚህ ተመለሽ የሚሏል ለምንድን ነው? እያንዳንዱን እርምጃዋን ቆጥሮ ማን ይቅር ይላታል? ሁላችንን ይቅር በለን እግዚአብሔር። በእውነት ከቤት አንስተን እዚህ የመጣንበትን እርምጃ እግዚአብሔር ይቁጠርልን ለሁላችን። ስለዚህ ንስሐ ማለት ቀኖና መቀበል ማለት መታዘዝ ነው። አሁን አንድ ነጥብ ልንገራችሁና አጠቃልላለሁ። ብዙ ጊዜ እኛ የሚመስለን ካህኑ የሚሰጡን ቀኖና ለኃጢአታችን ቅጣት ይመስለናል። እንደውም ፈረንጆቹ penance የሚል ቃል ይጠቀም። በእኛ ቤተክርስቲያን ቀኖና ቅጣት አይደለም። ቅጣት ሳይሆን ሕክምና ነው። ቅጣት ሳይሆን ምንድን ነው? ሰው አሁን እኛ የሚመስለን ብዙ ኃጢአት ያለበት ሰው ብዙ ስገድ የሚባል ብዙ ጹም የሚባል፣ ትንሽ ያለበት ሰው ደግሞ ትንሽ ስገድ የሚባል ይመስለናል። አይደለም። እንደውም ቤተክርስቲያን በተቃራኒው ነው የምትሰራው። ብዙ ኃጢአት ያለበትን ሰው ጥቂት ስገድ ወይም ምንም አትስገድ ብለውት፣ ምክንያቱም ብዙ ኃጢአት ያለበት ሰው ብዙ ስገድ ከተባለ አንደኛ ገና ኃጢአቱን ስግደቱን ሲሰማ ደንግጦ ሊጠፋ ይችላል። ሁለተኛ ችሎ ከሰገደም እግዚአብሔር የማረኝ በቸርነቱ ሳይሆን በስግደቴ ነው እንዳይል። እንደውም አንድ አባት ምን አደረጉ መሰላት? ብዙ ኃጢአት የሰራ ሰው ሄደና ተናዘዘ እሳቸው ጋር። ሲናዘዝ ሶስት ስገድ አሉት ይባላል። ከኔ ጋር ናችሁ? ስንት ስገድ? 300 ነው 3000 አለ። አይ ሶስት ብቻ ስገድ አሉት። አላመነም። እሷን ሰግዶ እግዚአብሔር ይፍታ አሉት ሄደ። በኋላ እግዚአብሔር ጠየቃቸው ይባላል። ያው ለታሪኩ እንዲመች ነው፣ እግዚአብሔር የማያውቀው ነገር የለም። ምን ነው ሶስት ብቻ ስገድ አሉት አላቸው እግዚአብሔር። እሳቸው ምን አሉ መሰላቸው? ጌታ ሆይ ሶስት ስገድ ያልኩት እኔ ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ታሰናብተው ነበር አሉት። ከእኛ ኃጢአት የማን ምሕረት ይበልጣል? በሆነ አመስግኑት እግዚአብሔር። ስለዚህ የሚሰጠን ቀኖና አሁን እኛ የሚመስለን ደሞዝተኛው መጽውት የሚባል ስራ የሌለው ስገድ የሚባል ይመስላል። አይደለም። እንደውም ገንዘብ ያለው ሰው ስገድ አይባል መጽውት አይባል። ባለጸጋን ጹም ነው የሚባል። ለባለጸጋ መጽውት ቢባል ይከብደዋል። ጹም ቢባልስ ፈቃደ ስጋ ፈቃደ ነፍስ ማለት እሱ። ለድሃ መጽውት ቢባል ይችላል። ጹም ቢባልስ በዛው ነው የሚቀጥለው አይደል? ድሮም ጾመኛ ነበር። ስለዚህ ፈቃደ ነፍስን መፈጸም ማለት ነው። ቀኖናው ዓላማው እኛን ከኃጢአት ለማላቀቅ ነው። ስርቆት የሚጸናበትን መጽውት ይሉታል፣ በሰረቀበት እጁ ሲሰጥ እንዲገባው። ዝሙት የሚጸናበትን ጹም ይሉታል፣ ጸጥ እንድታደርግለት። ጾም ፍትወቱን ጸጥ እንድታደርግለት። ዓላማው ወደ እግዚአብሔር ማቅረብ ነው። በእውነት ምዕመናን ንስሐ ገብተን በትክክል ቀኖና ፈጽመን ወደ እግዚአብሔር ለመቅረብ እግዚአብሔር በቸርነቱ ይርዳል። በዚህ በዜና አበው የተጻፈ አንድ ታሪክ ልንገራችሁና አበቃለሁ። አንድ ሰው ኃጢአት ይሰራል። ነፍሰ ገዳይ ነበር እና ወደ ሰባት ሰዎች ይገላል። ስንት ሰው? አሁን ሰባት ሰው ይገድልና ወደ ካህን መጥቶ አባቴ ሰባት ሰው ገደልኩ ብሎ ይናዘዛል። እንግዲህ ምዕመናን ማስተዋል ያለብን ካህናት የእኛን ኃጢአት በሰሙ ቁጥር እንደው ወይ ጉድ ሲሉ ሲደነቁ የሚውሉ እንዳይመስላችሁ። ለሐኪም በሽታ አዲስ ነገር ነው። ለካህን ኃጢአት አዲስ ነገር አይደለም። ያልሰሙት ነገር አይሰሙም። ግን አጋጣሚ ሆኖ ይህ ሰው ሰባት ሰው ገደልኩ ብሎ ሲናዘዝ የመረጣቸው የተናዘዘላቸው አባት ገና በቅርቡ የተሾሙ ወጣት ካህን ነበሩ። ከኔ ጋር ናቸው። ስንት ሰው ገደለ? እና ለወጣቱ ካህን ብዙ እንደው ልምድም አልነበራቸው።
መጥቶ ሰባት ሰው ገደልኩ ሲላቸው በስመ አብ ወወልድ ወመንፈስ ቅዱስ አሉ። ሰባት ሰው አሉ። አደነጋገጣቸውን ሲያይ ፈራ። አይ እኚህ አባትማ እንዳያጋልጡኝ አለና እሳቸውንም ገደላቸው። ስንት ሆኑ ማለት ነው ምዕመናን? አሁን እንግዲህ ኑዛዜውም እንዳይቀር ነው። ይህ ሰው ስምንት ሰው ገድሎ ወደ ሌላ ካህን ደግሞ ቆጨውና ተጸጸተና ሄደ። እኚህ ካህን በጣም አረጋዊ ካህን፣ ልምድ ያላቸው ካህን ነበሩ። አድራሻ የሌለው ቤተክርስቲያን የማታውቀው ካህን ዝም ብሎ ንስሐ አባት አይደረግም። አስተውሉ ምዕመናን። እና አንድ አረጋዊ አባት ጋር ሄደና አባቴ ሰባት ሰው ገደልኩ፣ ሰባት ገደልኩ ስል ሲደነግጡ እንዳያጋልጡኝ ፈርቼ እሳቸውንም ምን አልኳቸው? በድምሩ ስንት ሰው ገድያለሁ አላቸው። ሲላቸው አይችማ በጣም ቀላል ነች አይዞህ አሉት። ምክንያቱም ዘጠነኛ እንዳይሆኑ ፈሊጠኛ ናቸው። ይህች ነች ያስጨነቀች፣ አይዞህ አሉት። ጠበል አጠምቅሃለሁ ትሄዳለህ፣ ምን ችግር አለ አሉት። ደስ አለው። ከዚያ ጠበሉ ያለው ጉድጓድ ውስጥ ነው አሉ እና ና ጉድጓድ ውስጥ በገመድ አወርድሃለሁ፣ ጠበል ታመጣለህ፣ ትጠመቃለህ፣ ትሄዳለህ። ደስ አለው። እንዳሉትም በገመድ አወረዱት። ዋሻ ውስጥ ግባና ጠበል ታገኛለህ አሉት። ገብቶ ቢፈልግ ቢፈልግ ጠበል የለም። ሲመለስ አባ ገመዱን ሰብስበውታል። አንተ መቆየት ያለብህ እዛው ነው አሉት። አሁን የሰው ታሰረ ማለት ነው። ልብ አድርጉ። አሁን ይገርማቸዋል። በቀን አንዴ እየመጡ አንዲት ኮዳ ውሃና አንዲት ህብስት ዳቦ ይጥሉለታል። ውስጥ ሆኖ ይዝታል። ልውጣ ብቻ ይላል። እሳቸው በቀን አንዴ አምጥተው አንዲት ዳቦ አንዲት ውሃ ይሰጡታል። በቀን አንዴ በላ ማለት ምን አደረገ ማለት ነው? እየጾመ ነው። አንድ ሱባኤ 7 ቀን ቆየ። ዳቦውን ይቀበላል፣ ይዝታል። ሁለት ሱባኤ፣ ሶስት ሱባኤ ሲል ቀስ እያለ ዛቻውና ስድቡ እየቀነሰ እየቀነሰ መጣ። በኋላ ምን አላቸው? ነገ ሲመጡ አለ ከዳቦውና ከውሃው ጋር የጸሎት መጽሐፍ ይዘውልኝ ይምጡ። አሁን እስካሁን እየጾመ ነበር። ምን ሊጨምር ነው? አሁን መጸለይ ሲጀምር ኧረ አባቴ አለ የኔ ኃጢአት ሰው መግደል ብቻ አይደለም፣ ኧረ እኔ ክፉ ነኝ እያለ ኃጢአቱ ይታየው ጀመር። እንዲህ ሰርቻለሁ፣ እንዲህ አድርጌያለሁ ይላል። አይዞ እግዚአብሔር ይማር እግዚአብሔር ይፍታህ እያሉት ይሄዳሉ። ብዙ ጊዜ ተመላለሱ። ወደ ዓመት ቆዩ እኚህ አባት። ከብዙ ጊዜ በኋላ እዚያ ጉድጓድ ውስጥ እኚህ አባት ዳቦ ይዘው ሲመጡ ይሄ ሰውዬ የለም። ደነገጡ። ያው የእሱ ነገር አይታመንም። በየት በኩል ሄዶ ነው ሲሉ ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ይህ ሰውዬ አርጓል። ይገርማቸዋል። እግዚአብሔር ይፍታህ አሉት። ተሰወረ። ይህንን ሰው ለዚህ ቅድስና ለዚህ ብቃት ያበቃው እኚህ ካህን የሰጡት ጾምና ጸሎት ነው። ካህናት የሚሰጡት ጸሎት፣ ጾም ወደ እግዚአብሔር የሚያቀርበን ነው። ምዕመናን፣ የተማርነው ለጠቅላላ እውቀት አይደለም። አሁን እዚህ የተነገረው ቃል እኛ ባንናገር ብቻ ነው የምንጠየቀው። እናንተ ግን ባትፈጽሙት ትጠየቃላችሁ። ከዚህ ስትወጡ ንስሐ አባት የሌላችሁ ንስሐ አባት ያዙ። ንስሐ አባት ያላችሁ ጠበል እርጩልኝ ማለት ብቻ ሳይሆን ንስሐ ግቡ። እኛም ለእናንተ ከሰበክን በኋላ የተጣልን እንዳንሆን ለእኛ ጸልዩልን። የሰማነውን በልቡናችን ያሳድርብን።